ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ ተመልካቾቼ እንዴት ናችሁልኝ? ከኔ ጋር ለሁላችሁ አልሐምዱሊላህ። ውዶቼ ዛሬ ይዤላችሁ የመጣሁት የዜብራው ኬክ ነው። በቾኮሌት የሚሰራው። የሚያስፈልገን ግብአቶች 3 እንቁላል፣ አንድ ብርጭቆ ስኳር። እንቁላሌን ቀደም ብዬ መትቼው ከዛም ከስኳሩም ጋር በድጋሚ መተዋለው። የቪዲዮ እንደምትመለከቱት ሩብ ዘይት እጨምራለሁ ከስኳሩ በመቀጠል። ከዛን አንድ ብርጭቆ ወተት እጠቀማለሁ። እና በደንብ ሁሉንም አንድ ላይ እንደዚህ እናቦካዋለን ማለት ነው። ከዛን 2 ብርጭቆ ፍርኖ ዱቄት የተጠቀምኩት። ፍርኖ ዱቄቱን ከመጨመራችሁ በፊት መነፋት አለበት በወንፊት። አንድ ማንኪያ baking powder እና አንድ ማንኪያ ቫኒላ የተጠቀምኩት። እናንተ ቫኒላ ውሃም ካለ መጠቀም ትችላላችሁ፣ ከሌለ ደግሞ ሎሚ መጭመቅ ይቻላል፣ ሽታ ለማጥፋት ነው። ከዛም ሁሉንም አንድ ላይ እንደዚህ እናቦከዋለን። ያያችሁት ውዶቼ ይኸው እንደዚህ ሆኗል ማለት ነው። ኬክ ሲሰራ በዚህ መልክ ነው መሆን ያለበት። ሊጡ መወፈርም በደንብ መቅጠንም የለበትም። ከዛን ቸኮሌቱን ልሰራ ስለሆነ በእቃ ቀንስና በሳህን ላይ አርግቼ ቸኮሌት እንዲመስለው እንደምትመለከቱት የካካኦ powder ኡን ማለት ነው። አንድ ማንኪያ ከግማሽ እጠቀምና አንድ ላይ አዋህዳለሁ። እሺ አንድ ላይ ዋህጄው እንደዚህ ሆኖልኛል። ከወፈረባችሁ እየጨመራችሁ ማቅጠን ትችላላችሁ ሊጡን ማለት ነው። እኔ ለሁለት ነው፣ ጥቁርና ነጩ ሊጥ ነው አንድ ላይ የምትጠቀመው። እዚህ ጋር እንደ ወረቀ ዘብዳ የተጠቀምኩት፣ እናንተ ዘይት መቀባት ትችላላችሁ ከሌላችሁ። ከዛን ነጩን ሊጤን መጀመሪያ ጨምራለሁ። ቪዲዮ ላይ እየተመለከታችሁት። በመቀጠል ጥቁሩን እጨምራለሁ ቸኮሌቱን። እናንተ የፈለጋችሁት መስሪያ መጠቀም ትችላላችሁ። በመቀጠል ነጩን እጨምራለሁ። ከዛን ቸኮሌቱን እጨምራለሁ። እንዲህ እያደረግን ነው ሊጣችን እስኪያልቅ ድረስ ሁሉም ሳህናችን ለምናዳርሰው ማለት ነው ውዶቼ። ያው ቪዲዮ ላይ እንደምትመለከቱት ነው። በጣም ቀላል ነው። በሁለት ብርጭቆ ብትጠቀሙ ጥሩ ነው ማለት ነው። ያው እዚህ ጋር እንደምትመለከቱት ቾኮሌቱን ጨምሬያለሁ። ያው እንደ እያደረግኩኝ ማለቂያው ላይ ደርሻለሁ ማለት ነው። እኔ ቪዲዮ ማስረዘም ስላልፈለኩ ነው። ያው እንደዚህ ነው የሚሰራው ውዶቼ። ያው እዚህ ጋር ቾኮሌቱን በመቀጠል ደግሞ ነጩን ተጠቅሜያለሁ ማለት ነው ውዶቼ። መጨረሻው ይሄን ሊጣችሁ እስኪያልቅ ድረስ እኔ ሊጤ ይሄ መጨረሻው እዚህ ላይ ነው ያለቀው። ያችሁ ውዶቼ እንደዚህ ነው ማለት ነው። በመቀጠል ቅርጽ ነው የምናወጣው። የሆነች እናንተ ስቲኪኒ ካለ መጠቀም ትችላላችሁ። እኔ ግን ይሄ እንጨቱ ስላለኝ በሱ ነው የምጠቀመው። እንደዚህ እኔ እንደማደርገው ዜብራ እንሰራለን ማለት ነው። በጣም ቀላል ነው። በጣም ነው ደግሞ የሚያምረው፣ ላይን ራሱ በጣም ነው የሚያምረው። እና ውዶቼ እንደዚህ እያደረግን ሁሉንም እኔ እንደምሰራው አድርጉት ማለት ነው። አበባ ቅርጽ ይሰራልናል ማለት ነው ውዶቼ። በጣም ነው የሚጣፍጠው። ምርጥ ኬክ ነው። ቤታችሁ ውስጥም በቀላሉ ማዘጋጀት ይቻላል። እና ውዶቼ በመቀጠል ፍርን ውስጥ ከትቼዋለሁ። ከስርና ከላይ ነው የምናበስለው። እኔ በስሎልኛል። ከላይም ይኸው አብስዬዋለሁ፣ አውጥቼዋለሁ ውዶቼ። የዛሬ ዜብራዬ ኬክ ይሄን ይመስላል። ስለተከታተላችሁኝ አመሰግናለሁ። ሀሳብ አስተያየት ካለ በ comment ላይ አስቀምጡልኝ። መልካም ጊዜ።